ሶሲ አስገድዳ ደፈረችው ኪራዬን። ኪራዬ በጣም ነው ያዘነው፣ በጣም ተከዘ፣ በጣም አዘነ። ወይኔ ጽናት ያላየሽው ጉድ፣ ወይኔ ጽናት ያልሰማሽው ጉድ፣ ወይኔ ጽናት ብሰሚ ምልቴ ነው፣ ወይኔ ጉዴ፣ እንዴት አድርጌ ነው ዓይንሽን የማየው? ምንድን ነው የተፈጠረው ግን ሱሲ ምንድን ነው የተፈጠረው? ባክሽ ንገሪኝ፣ እኔ ምንም ነገር የማስታውሰው ነገር የለኝም አላት። እሷ ደግሞ እንዴ ምንም ነገር አታስታውስም እንዴ ኪራ የልጅነቴ፣ እኔ እኮ በጣም ነው የምወድህ፣ በጣም ነው የማፈቅርህ። ስለዚህ ምንም ነገር አላስታውስም ነው የምትለው። ከዛ ጊዜም በኋላ እኔ ምንም ነገር እኔ እኮ በጣም ነው የምወድህ ስትለው እሱ ደግሞ እንዴ እኔም እኮ ወድሻለሁ ግን በእህትነት ነው እንጂ በሌላ አይነት ነገር አልወድሽም ሲላት፣ ለምን እንደዛ ትላለህ ኪራ? ማታ ስትስመኝ ከንፈሮችን ስትስመኝ ብዙ ነገር ስታደርገኝ ያኔ እኮ ምንም አላልክም ነበረ። ነገር ግን እኔ ወድጄና ፈቅጄ ነው ያደረግኩትኝ። ምክንያቱም አንተ የኔ ነበርክ ተድሮ መሆን ያለብህ ከዛች ከኮተታ ማለች ማለት ነው። እንግዲህ ከዛች ከጭጋግ የምትለው ይችኑ ቤታን ነው። ቤታዬ እንግዲህ እርምሽን አውጪ፣ ምንም ማድረግ አይቻልም ማለት ነው። እና የእውነት እንደዚህ መሆኗ በጣም በጣም ያሳዝናል። ኪራዬ በጠጣ ቁጥር እንግዲህ ምንም ነገር አያስታውስም። ምን ይፈጠር፣ ምን ይደረግ፣ ምን ውስጥ ይግባ፣ እውነት ቦምብ ቢፈነዳ ራሱ የማያስታውስ ልጅ ነው ማለት ነው። እና ያሳዝናል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። ጽናት ድራማ ቀጣዩ ክፍል ተለቋል እና ውዶችዬ እውነት ያሳዝናል ማለት ነው። በሌላ በኩል እንግዲህ ምሩ በጣም አዝናና ተክዛ ነበረ። እውነት ለመናገር የኪራ ጉዳይ በጣም ያሳዝናል ማለት ነው። ኪራዬ ግን እንዲህ በጠጣ ቁጥር ከስንቱ ሴት ጋር ነው የ life የሚያሳልፈው እንዴ? አንድ ጊዜ ከጽናት ጋር፣ አንድ ጊዜ ከቤታ ጋር፣ አንድ ጊዜ ደግሞ ከሱሴ ጋር እና አንዳንዴ ሳናውቅ የምንሰራቸው አጉል ነገሮች እንደዚህ አይነት ችግር ላይ ይጥሉናል ማለት ነው። ምክንያቱም ኪራ እንግዲህ ደካማ ጎኑ መጠጥ ነው። ስለዚህ ሶሲም ደግሞ እሱን ተጠቅማበት ነበረ ማለት ነው። እና በቃ እኔ ልሂድና ሳሎን ቁጭ ልበል ምናምን ብሎ ተናዶ ወጣ ማለት ነው። ከዛ በኋላ እሷ እንግዲህ ጓደኛዋ ጋር ደውላ አሳካሁት እኮ አሳካሁት ስትላት እና ምን አለች ስትል አይ በጣም ተናዷል፣ ግን በቃ ተናዶ ወጣ። እኔ ግን ያልኩትን ሁሉ አሳክቻለሁ። እኔ ሶሲ እኮ ነኝ፣ ግን ትንሽ ይቀረኛል በማለት ለጓደኛዋ መልእክቷን እያስተላለፈች ነበር። ነገር ግን እውነት ለመናገር ምንም አላደረጉም። ምክንያቱም እንዴ ይሄ ልጅ ሱሪው እንኳ ለመውለቁን አላስታወስም ስትል ነበር ማለት ነው። ኪራ ከላይ ቲሸርቱ ነው እንጂ ያወለቀችበት ከታች ያለውን አላወለቀችበትም ማለት ነው። እንግዲህ ዋናው ከታች ያለው መሆኑን ይታወቃል ማለት ነው። ምንም ማድረግ አይቻልም። ስለዚህ ምንም አላደረጉም። አውቃ እሷ እየፈተነችውና እሷ ደግሞ የራሷ ለማድረግ ስለምትፈልግ ነው አብረን አድረናል ብላ በዚህ ልትሸውደው ማለት ነው። ከዛ ኪራዬ እንግዲህ ሳሎን ሂዶ ኩርትም ብሎ ተቀምጧል ማለት ነው። የምሬ ነው የምላችሁ። ይሄ ክረምት ውጭ ሲመታን ኩርትምትም እንሌለ ልክ እንደዛ ኩርትም ብሎ ቁጭ ብሎ ከዛም በኋላ ናሆም የመጣ መቼም የሳቅ ምንጭ ማለት ነው። ከዛ ሶፋውን በሙሉ በጀርባም በዛም በዛም አየ። እንደ ምንድን ነው የምታየው ሲል እህ ያች እኮ ሜንጦ እንዳለች ብዬ ነው ሲል የለችም ወታለች አለው ማለት ነው። እንደዛ ከሆነ ጥሩ፣ ግን ምን ሆነህ ነው አንተ በጣም ተክዘሃል? ቆይ ውሃ ላምጣልህ ምናምን ሲል አይ እኔ ሄጄ ልጠጣ ወደ kitchen ብሎ እንግዲህ kitchen ሄደና ከዛ ትክዝ ብሎ ቆሟል ማለት ነው። ከዛ ቤት እንትና ጽናት መጣች። እንዴ የት ነበርሽ አላት። አይ ልብስ ላሰጣ ሄጄ ነው ኪራ። ምን ሆነህ ነው ግን ቁርስ ላቅርብ እንዴ ምን ሆነህ ነው ስትለው አይ ምንም። እሺ ምን ሆነህ ነው? በጣም ነው ያዘንከው፣ በጣም ነው የተከዝከው ኪራ አለችው። በጣም ደብሮኛል እባክሽ። እንዴ እኔ ልንገርህ፣ እኔ ላሳይ የሆነ ነገር ምን አባቴ እኔን ሲደብረኝ የሚያደርገው እቅፍ ነው አለች እና እቅፍ አደረገችው። ከዛ እሱም እቅፍ አደረጋትና ሰላም ተሰማው ማለት ነው። ከዛ እንግዲህ ቤታ መቼም ኮቲ ምንም የላትም ሾከክ እያለች መጣችና ተቃቀፉ ተቃቀፉ በደንብ በጣም ታምራላችሁ፣ በተለይ kitchen ላይ ወይኔ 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 እያለች እንግዲህ በቃ እኔ ልሂድ ወደ ሳሎን ስትል አያያይ ቁጭ በይ እንጂ አንቺ እሺ ነይ እንሂድ አላት ማለት ነው።
በኪራዬ። አይ እዚኸው እንሆን እንጂ እዚኸው እንጨርስ በማለት እንግዲህ ቤታ በጣም ተናደደች ማለት ነው። ነገር ግን ጽናትዬ ሰላም እንዲሰማው እንደውም በቀልዶቿ መካከል እያደረገች ኪራዬን ካለበት ትንሽ ውጥረት ውስጥ ዘና አድርገዋለች ማለት ነው እና በጣም ያሳዝናል። እንግዲህ በሌላ በኩል ጽናትዬ በጣም እየታመመች ነው። ምክንያቱም የእነሱን የሴቶቹን ጩኸት የሴቶቹን ጭቅጫቄ አልቻለችውም ማለት ነው። ከዛም በኋላ በዛ ምክንያት ራሷን ታመመች ማለት ነው። እኔ ግን ራሷን ብቻ አይመስለኝም እርግዝናም አለባት። ነገር ግን ስላላወቀችው ነው እንጂ ከዛ ሐኪም ቤት እንሄድ ብሏት ነበረ ኪራ ማለት ነው። ከዛም በኋላ እንግዲህ ሶሲ እኔ ጋ ተቀጣጥረን አልነበረ የምንሄድበት ቦታ አልነበረ ወይ ስትለው አይ ጽናትን ዛሬ አሟታል እና ጽናትን ይዤ ልሄድ ወደ ሆስፒታል ይዣት ልሄድ ነው ሲል ኧረ እንደዛ ነው እሷ ቀደመች ሰራተኛ ቀደመኝ ምናምን እያለች ነበር ማለት ነው። እንደዛ ለምን ታያለሽ? እሷ ሰው አይደለች እንዴ? እሷ ሰው አይደለች? እሷስ ከኔ ፍጥረት ከኛ እንደኛ ተፈጥሮ አይደለም እንዴ እያለ ነበር ማለት ነው። ከዛ በኋላ ግን እሷ እንግዲህ የሚያደነዝዝ ያው የአደንዛዥ እጽ እሱን ነገር ሰጠቻት ማለት ነው። እሷ እንግዲህ መልካም መስላ ነው ሾከክ ብላ ሄዳ እተኛችበት የሰጠቻት። ከዛ በኋላ ጽናትዬ በጣም ጨለለች ማለት ነው። የእውነት አበደች፣ ጨለለች። እና እንደለቅ ና እንስፈን ና እንደንስ እያለች ኪራንም በጣም አስቸገረችው። እንዲሁንም ደግሞ ምሩንም ናሆሜንም በቃ ቤታንም ኧረ ቤታ ራሱ ኧረ አትቀልጂ እንደዛ ራሷን ስታ ስትወድቅ ኧረ አትቀልጂ ተነሺ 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 አሁን አውቄብሻለሁኝ ከኪራ ጋር ለመሸጓጎጥ ነው ምናምን እያለች ነበረ። ከዛ ደግሞ እነ ናሆሜ ቆይ አንቺ ግን ምን አስበሽ ነው እንደዚህ ታማም እንደዚህ አንቺ በቃ የሚታይሽ የኪራ ብቻ ነው አሏም ማለት ነው። ከዛም በኋላ በቃ እሺ አሁን የሆነ አንተ ናሆም ግን ባለፈው ሁሉንም ወስጄዋለሁ ብለሃል ነበር። ከዛም በኋላ ናሆሜ ወተት አመጣላት እና ወተቱን ጠጥታ በቃ እኔ ይዣት ልሄድ ብሎ ኪራ ይዞ ሄዶ ተቃቅፈው ሲተኙ የእውነት እንዴት ደስ እንደሚሉ ደግሞ እኮ በጣም ነው የሚግባቡት ሲያወሩ ምናምን በጣም ይግባባሉ ማለት ነው። ከዛ እንግዲህ ቤታ በቀናት ብድ ስክር አለች ማለት ነው። የት ነው እስካሁን ምን እያደረገ ነው ከሰራተኛ ጋር እንዴ እኔ ልሄድ ነው ስትል ለምንድን ነው አንቺ የምትሄጂው እንዴ አሟታል እኮ በቃ ስለዚህ ተኝተዋል ምናምን አላት ናሆሜ ማለት ነው። ኧረ እባክህ ተኝተዋል እንዴ እኔ መሄድ አለብኝ ብላ ስትሄድ ተቃቅፈው ተኝተዋል ማለት ነው። አሁን ከሰራተኛ ጋር እንደዚህ መለጣጠፍ ምን ይባላል? እኔ ግን ቤታ ቆይ ለምን ሰራተኛ ታያለሽ? ሁሉ ሰው ሰራተኛ አይደል እንዴ ቤታ? ኧረ ተይ እውነት። እዚህ ፊልም ላይ ግን በጣም ተጋነነ። ይሄ ሰራተኛ የሚባለው ቃል በጣም ነው የተጋነነው ማለት ነው። ሁላችንም የመንግስት ሰራተኛም ሰራተኛ ነው፣ የቤት ሰራተኛም ሰራተኛ ነው። እኔ ለምን እንደተጋነነ ባላቅም ማለት ነው። ከዛ ተነስ ምን ትሰራለህ ስትለው እንዴ አይተሸለ እንዴ አንቺ ራስሽ አይተሸለ እንዴት አሟት እንደነበረ ኧረ ተይ ቤታ ተይ አላት። ከዛም በኋላ አይ ነገርኩ እኮ ተነስ፣ አሁን ከማበዴ በፊት ከመጮሄ በፊት ተነስ ብላ አስነስታ ይዛው ሄደች ማለት ነው። እናም ለምንድን ነው የማትረጁ? ታማ የለሞች ልጅቷ አንቺ ሳይተሸለም ወይ እያላት ነበር። በሌላ በኩል እንግዲህ ምሩ ይቺ ሚስኪን ልጅ ምን ታርጋቸውና ነው እንደዚህ የሚያሰቃዩት እንደዚህ የሚያደርጓት? ምክንያቱም ጽናት እኮ ያልፍልኛል ብላ ነው ከገጠር የመጣችው። ቤት አባቷን ደግሞ አባቷ ብቻዋን ያሳደጋት እሷ ብቸኛ ልጅ ናት። ለምንድን ነው እንደዚህ የምትሰቃየው ምናምን እያለች እንግዲህ ምሩ በጣም እያለቀሰች ነበር። ለምን በዚህ ልክ ሁለቱ ሆነው ለምን ያሰቃዩዋታል እያለች በጣም እየተጸጸተች ነበር፣ እውነት ለመናገር ማለት ነው ምሩዬ። ከዛ ነይ በቃ ነይ ብሏት ታፋው ላይ አርጓት እንግዲህ ጸጉሮቿን እያሻሸ ይቹ ቤት ታመጣች። ረረረ ሮሚዮና ጆሪ ምናምን እያለች ማቾፍ ጀመረች። ኧረ እባክሽ ተኝታለች፣ ተይ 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 አላም ማለት ነው። ግን እኮ ናሆሜ እኔና ኪራ ብንሆን እስካሁን ታፈጣጥልንልን ነበር። ለምንድን ነው ግን የጽናትን ጉዳይ እስካሁን ዝም ያልከው? ችላ ያልከው የደላላውን ነገር አለችው ማለት ነው። እኔ እኮ ተፍ ተፍ እያልኩኝ ነው ምሩ፣ ምን ላድርግ ብለሽ ነው? አረ እንደዛ አትበል አንተም እባክህ ለእኛ ነው እንጂ ለእሷ በጣም ወደኋላ እየቀረህ ነው እና እባክህ የሆነ ነገር አድርጋለች ማለት ነው። ምሩዬ አሁን ላይ እውነት በጣም እያሰበችላት ነው ለጽናት። በእርግጥ ድሮም ታስብላታለች፣ ግን የበለጠ አሁን ላይ በጣም እየተጨነቀች ነው። እና የጽናት ጉዳይ እውነት እርግዝናው ነው ወይ ትላላችሁ? የቤታስ የመጨረሻዋ ነገር ምንድን ነው ውዶቼ ማለት ነው። የእውነት ያሳዝናል። በዚህ ልክ ቅናት ሆነስ ቤታስ በዚህ ልክ ቅናት ይገባታል? የዛሬው ቪዲዮ ይሄን ይመስል ነበር። በቀጣይ እስከምንገናኝ ቸር ሰንብቱ።